ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ እንዴት ናችሁ? ኤፍሬም የማነ ነኝ ከመድፉ መንደር ሰሜን ለንደን እገኛለሁ። ኤምሬትስ ስቴዲየም በ Super Wednesday እንበለው ምሽት 5 ሰዓት ከሩብ በሀገር ቤት ሰዓት አቆጣጠር፣ እዚህ ደግሞ 2 ሰዓት ከሩብ ላይ የ3 ሰዓት gap አለ። አርሰናል ከማንቸስተር ዩናይትድ በጣም የሚጠበቀውን የ14ተኛ ሳምንት የፕሪምየር ሊግ መርሃ ግብር ያከናውናሉ። ማን የበላይነቱን ይወስዳል? ዓለም በጉጉት የሚጠብቀው ፍጥጫ ነው። በሁለቱ golden oldies, old rival የሚከናወነው ነገ ምሽት። ዛሬ ዋዜማው ላይ እንገኛለን እዚህ ኤምሬትስ ስቴዲየም ከ North London forever, whatever the weather። አዎ፣ አየሩ በጣም ቀዝቃዛ ነው። አለባበሳችን እሱን ያሳያል። ከዩናይትድና አርሰናል ጨዋታ በፊት ነገ በዚህ ሰዓት ቀውጢ ነው እዚህ አካባቢ። እንግዲህ የማንቸስተር ዩናይትድ ደጋፊዎች ከላንክሻየር ኦልድትራፎርድ Theatre of Dreams ከሩበን አሞሪም አዲስ ዳግም የማንሰራራት ተስፋ ጋር፣ የዩናይትድ ደጋፊዎች ኤቨርተንን በተለይ በ Super Sunday ጨዋታ ከነ አማድ ዲያሎ፣ ራሽፎርድ፣ ከሞንድራሺ ዜርኬዚ ከመሳሰሉ ተስፈኛ ወጣቶች ጋር ዳግም ማንቸስተር ዩናይትድ ከአዲሱ አሰልጣኙ ጋር ዳግም ወድቆ ለመነሳት ተስፋ የጣለው ክለብ ሆኖ ዋናውን reality check በተለይ ትክክለኛውን ፈተና ነገ ይጀምራል። ይህንን ጨዋታ ለመከታተል ነው ከአዱ ገነት አዲስ አበባ ሸገር የመጣነው። በነገራችን ላይ እስካሁን ድረስ ወደ ለንደን በተደጋጋሚ በመምጣት በአንፊልድ ሮድ፣ ማንቸስተር ስቴዲየም፣ በተለይ ደግሞ ኦልድትራፎርድ፣ እንደገና ኢቲሃድን ጨምሮ እዚህ ኤምሬትስ፣ በቅርቡ ደግሞ በምዕራብ ለንደን ቼልሲ ስታምፎርድ ብሪጅ፣ ቶትናም ሜዳ፣ ሆትስፐር ሜዳ ላይ፣ እንደዚሁም በዊምብሌ ፓርክ፣ በዊምብሌ ግዙፉ ስቴዲየም፣ በኢስት ለንደን እንደዚሁ በኤልዛቤት ፓርክ የተለያዩ የፕሪሚየር ሊግ ጨዋታዎችን እያየን ከገናኖቹ ዓለም ወደ እናንተ በርካታ ማራኪ የጉዞ ማስታወሻዎቻችንን ማድረሳችን ይታወሳል። ከትሪቡን ስፖርት ጋር ኤፍሬም የማነ Official ላይ እንቀጥላለን። አርሰናልና ዩናይትድ ሲጫወቱ የመከታተል እድሉን አላገኘውም። የቻምፒየንስ ሊግ final ን ጨምሮ ሪያል ማድሪድ ከዶርትሙንድ በርካታ ጨዋታዎችን ስናይ፣ በጣም big match ኦችን ስናይ፣ ከልጅነት እስከ እውቀት እንግዲህ በተለይ በአፍሪካችን፣ በኢትዮጵያችን፣ በመላው ዓለም አርሰናልና ዩናይትድ በ modern football ምስጋና ለሁለቱ የዓለም እግር ኳስ ትልልቅ አሰልጣኞች፣ ከማይደገሙ የዓለም እግር ኳስ ትልልቅ አሰልጣኞች መካከል ናቸው። ሰር ማት በስቢ፣ ቢል ሻንክሊ፣ ቦብ ፔስሊ፣ ሮኒ ሚሼልስ፣ ሰር አሌክስ ፈርጉሰን፣ አርሰን ቬንገርን ጨምሮ በጣም ከሚጠቀሱ ትልልቅ አሰልጣኞች ከ modern football ጋር በተለይ ጆዜ፣ ማስተሩ ፔፕ ጋርዲዮላ፣ የርገን ክሎፕ ሲመጡ ከነዚህ ሶስት አሰልጣኞች በፊት የነበሩ የእንግሊዝ እግር ኳስ ውበት ናቸው። የፕሪሚየርሺፕ football ድንበር ተሻጋሪ ዓለም አቀፍ ተጽዕኖና ተወዳጅነት ዋናውን መሰረት ናቸው። ስኮትላንዳዊ ቆፍጣና ሰር አሌክስ ፈርጉሰንና ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ አርሰን ቬንገር አርሰናልና ዩናይትድን ለዛሬ ከፍታ ያበቁ፣ ለዛሬ ድንበር ተሻጋሪ ዓለም አቀፍ ተወዳጅነት መሰረት የጣሉት ትልልቅ ትልልቅ አሰልጣኞች እንደሆኑ ይታወሳሉ። ከነዚህ ሰዎች ጡረታ ማግስት እንግዲህ ባለፉት 20 ዓመታት በላይ በተለይ ቬንገር ከተሸኙም በኋላ፣ ቬንገርም ካሉ በኋላ የመጨረሻ ዋንጫ ያም አይደገም የፕሪሚየር ሊግ ወርቃማ ዋንጫ ከአርሰን ቬንገር አርሰናል ሙዚየም ጋር ከምናየው፣ ኋላ ላይ ከምናስጎበኛችሁ ከቬንገር ሐውልት ጋር እንግዲህ ያንን ዋንጫ ታስታውሱታላችሁ። የአርሰናል ደጋፊዎች ሁልጊዜም የሚኩራሩበት በእንግሊዝ እግር ኳስ ያልተደገመ ነው። 39 ጨዋታዎችን፣ በአጠቃላይ 49 ጨዋታዎችን፣ በፕሪሚየር ሊጉ ብቻ 38 ጨዋታዎችን፣ እንደገና በአዲሱ season አጠቃላይ 49 ጨዋታዎችን በማሸነፍ በአልሸነፍ ባይነት Invincibles ይታወሳል። የመጨረሻው ድልም የመጣበት በዩናይትድ እንደሆነ እናስታውሳለን። Battle at Old Trafford፣ Pizzagate፣ ሩድ ቫን ኒስተልሮይን ፍለጋ ከ Theatre of Dreams ፋብሪጋዝ ሰር አሌክስ ፈርጉሰን ካፖርት ላይ እስከወረወረው ኦልድትራፎርድ መልበሻ ክፍልን ጦርነት ቀውጢ ካደረገው ያ የሁለቱ ሀያሎች ገናኖች ፍጥጫ አንስቶ ሮይ ኪን ከፓትሪክ ቪዬራ ፈረንሳይ ጦረኛ መድፈኛ የነበራቸው ፍጥጫ ጊዜ ያ ዘመን ይታወሳል። ለ49 ጨዋታ የዘለቀው የአርሰናል አልሸነፍ ባይነት የተገታው በማንቸስተር ዩናይትድ ነበር። ያኔ በዛ ጨዋታ የነበረ ትንቅንቅ ይታወሳል። ሁለቱ ደጋፊዎች ከሀገራችን በተለይ ደግሞ ከሱፐር ስፖርት ዲኤስቲቪ አጋራችን ተጽዕኖ ጋር ሁልጊዜም የሚያስታውሱት ይመስለኛል። ለዚህ ነው golden oldies የሚባሉት። Old rival ናቸው፣ የቀድሞ ተቀናቃኝ ናቸው። አሁንም ግን ባላንጣነታቸው ቀጥሏል። ዋንጫዎችን አሁን ማሸነፍ ተስኗቸዋል።
ማንቸስተር ሲቲ የሀገሪቱ እግር ኳስ የታላቋ ብሪታንያ ሀያሉ ክለብ ነው። ባለፉት 11 12 ዓመታት ዩናይትድ ከፈርጉሰን በኋላ ባለፉት 12 ዓመታት እንደቆመ የቀረው ክለብ ሆኗል። ዳግም ለመነሳት ከአዲሱ የፖርቹጋል እግር ኳስ ግኝት ሩበን አሞሪም ጋር ተስፋ የሰነቀው ክለብ ነው። ባለፉት 4 ዓመታት trust the process ማይክ አርቴታ፣ በተለይ በሂደት የደረጀው ፕሮጀክት ከሳን ሰባስቲያኑ master አርቴታ ታታሪነት ጋር አርሰናል ከማይደፍሩ የእንግሊዝ እግር ኳስ ክብርና ስም ዝናን ካተረፉ ክለቦች ተርታ ብቻ የሚመደብ ሳይሆን ዳግም ወድቆ ተነስቶ ዋንጫዎችን ለማሸነፍ የመጨረሻውን track እየሮጠ ከሚገኙ ክለቦች አንዱ ነው። ባለፉት 2 ዓመታት ይህንን አይተናል። 38 ሳምንት አምና ሲቲን አንገት ለአንገት ተናንቆ ዋንጫውን አጥቷል። ካቻምና ደግሞ 247 ቀናት መርቶ እንደዚሁ በማንቸስተር ሲቲ ተነጥቋል። ይሄ ቡድን ዋንጫ ማሸነፍ የመጨረሻው track ላይ እንደሚገኝ ብዙዎች ያምናሉ። ሊቨርፑል ከየርገን ክሎፕ ታላቅ ውለታ ጋር የስሎት ቡድን በፍጹም የማይሸነፍ፣ የማይገረሰስ፣ የማይደፈር መሆኑን ደጋግሞ እያሳየን ይገኛል። ሌላ ለዋንጫ የቆረጠ ቡድን ይመስላል። በዚህ ሂደት ውስጥ ነው እንግዲህ ከገናኖቹ ዓለም ከዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ትልልቆቹ ጨዋታዎች የሚቀጥሉት። በ14ተኛ ሳምንት መርሃ ግብር ዩናይትድ ኤምሬትስ ላይ መድፉ መንደር ከ Gunning for Greatness ከታሪካዊ ባላንጣው አርሰናል ይጫወታል። በጥሩ form ሁለቱም ቡድኖች ይገኛሉ። በ13ኛው ሳምንት አርሰናል ትሪቡን የተከታተለው ከኢስት ለንደን መዶሻውን ምን እንዳደረገው እናስታውሳለን። ባለፈው ቅዳሜ። እሁድ ደግሞ በልዩ መንገድ የሩበን አሞሪም ቡድን፣ በልዩ መንገድ ስል በተለይ ከጨዋታ style፣ ከጨዋታ character፣ ከ3-4-3 አሰልጣኙ ከሚጫወትበት style ጋር ለመዋሃድ ጥረት የሚያደርገው፣ በፍላጎት የሚጫወተው የዩናይትድ passion ን፣ የዩናይትድ mentality ን፣ የዩናይትድ አልሸነፍ ባይነትን፣ ከፍ ያለ የጨዋታ ፍላጎት አላቸው። ለዩናይትድ አሸናፊ ታሪካዊ ባጅ የሚዋደቁ superstar ኦችን በኦልትራፎርድ አይተናል። ከኤሪክ ቴንሃግ actor ኡ ጋር ማንቸስተር ዩናይትድ 85 ጨዋታዎች ሲጓዝ 4-0 አሸንፎ አያውቅም ባለፉት 3 ዓመታት ከኤሪክ ቴንሃግ ጋር። ሰምታችሁኛል። በተለይ የ step dad ወዳጆች የኤሪክ ቴንሃግ፣ እኒህ አሰልጣኝ የማንቸስተር ዩናይትድ ቁልቁለት ዋናው ተዋናይ ነበሩ። ከቴንሃግ ጋር 85 ጨዋታዎችን አድርጎ ዩናይትድ 4-0 ተጋጣሚዎችን አሸንፎ አያውቅም። ከሩበን አሞሪም ጋር በፕሪሚየር ሊግ ሁለት ጨዋታዎች፣ ከቴንሃግ ጋር 85 በፕሪሚየር ሊግ ጨዋታዎች አራት አግብቶ አያውቅም ተጋጣሚዎቹ ላይ። ከሩበን አሞሪም ጋር በሁለት ጨዋታዎች ዩናይትድ 4-0 አሸንፏል። ማንቸስተር ዩናይትድን ያን ገናና ጠፍንገው ከያዙ በጣም ከማይረቡ አሰልጣኞች መካከል ናቸው ለኔ። ይሄ በታሪክ የሚቀመጥ ነው፣ በተግባርም የታየ እውነታ ነው። በመጨረሻ ሁሉም ወደኛ መጥቷል። አሁን ማንቸስተር ዩናይትድ ዳግም ወድቆ ለመነሳት በጀመረው ጉዞ ግን በተለይ ከሩበን አሞሪም ጋር ጊዜ ይፈልጋል። እግር ኳስ process ነው፣ ሂደት ነው። በአንድ ጀንበር የሚገነባ አይደለም። ከፍተኛ የሚዲያ አጀብ ያለባቸው ክለቦች ናቸው። አርሰናልም ማንቸስተር ዩናይትድም አንደኛው ፈተናቸው ከዋንጫ ስኬት አንጻር እሱ ነው። ማንቸስተር ሲቲ ቤት ከጋርዲዮላ ታላቅነት ጋር ባለፉት 70 ጨዋታዎች ሲንሸራተት እየገጠመው ያለውን ፈተና እያያችሁ ነው። ዋናው ዋናው የ modern football የስልጠናው ዓለም ፈተና በትልልቆቹ ክለቦች ሚዲያውን ጭምር manage ማድረግ መቻል ያስፈልጋል። ከዛ ኮከቦችን manage ማድረግ ያስፈልጋል። በሰሜን ለንደን ማይክ አርቴታ ባለፉት 4 ዓመታት በጣም የተሳካ ፕሮጀክት ጋር ዋናው ተዋናይ ሆኖ ቀጥሏል። አሁን ዋንጫ ለማሸነፍ ከፊት ከሚገመቱ ክለቦች ተርታ የሚመደበው ነው። የማንቸስተር ሲቲ ሻምፒዮኑ መንሸራተትን ተከትሎ ከሊቨርፑል አንገት ለአንገት ለመተናነቅ ቀዳሚ ተገማች ከሆኑ ክለቦች መካከል አንዱ የማይክ አርቴታ አርሰናል ነው። ይሄ ቡድን ከመድፉ ደጋፊዎች ጋር ነገ ታሪካዊ ባላንጣውን ያስተናግዳል። በዚህ ጨዋታ ላይ ማን አሸናፊነቱን ይወስዳል? ሀሳብ አስተያየት አድርሱን። የተከበራችሁ ተመልካቾቻችን፣ ኤፍሬም የማነ Official ላይ like፣ share፣ subscribe በማድረግ ደንበኛ በመሆን የዩቲዩብ ቻናላችንን ለብዙዎች share በማድረግ ተደራሽ አድርጉ። ኤፍሬም የማነ Official ይሰኛል። ባጭሩ ደግሞ በቲክቶክ ቻናላችን እንደዚሁ እንገኛለን። እዛም ገብታችሁ ሀሳብ አስተያየት አድርሱን፣ follow አድርጉ። የፌስቡክ ገጻችን ከ400 ሺህ ተከታይ በላይ ደርሷል። በዛም በምናሰፍራቸው በጣም ማራኪ dispatch ኦች ወይም ጽሁፎች እና የተለያዩ ዘገባዎች እንደዚሁ ታገኙናላችሁ። አጠቃላይ social media platform ኦቻችንን like፣ share፣ subscribe በማድረግ ደንበኛ በመሆን ከኤፍሬም የማነ Official ትሪቡን ስፖርት ጋር እንድትቆዩ በዚህ አጋጣሚ ጥሪዬን በአክብሮት አስተላልፋለሁ። በነገው ጨዋታ ምን ትጠብቃላችሁ? የአርሰን ቬንገር ውለታ በመድፉ መንደር ሁልጊዜ ይታወሳል፣ ይዘከራል።
ሰር አሌክስ ፈርጉሰን ደረጃ ዋንጫ ያሸነፉት አሰልጣኝ አይደሉም። ሶስት የፕሪሚየር ሊግ ዋንጫ አላቸው። ከሀውልታቸው ጉብኝታችን ጋር በዚህ production ላይ እናካትተዋለን። ትከታተሉታላችሁ ከኔ ጎን ለጎን ማለት ነው። አድማጮቻችን፣ ተከታታዮቻችን፣ ተመልካቾቻችን፣ ወዳጆቻችን ለምትሰጡን ሀሳብ አስተያየትም ከልብ እያመሰገንም ማለት ነው። በተለይ ያለ እናንተ ድጋፍ ያለ እናንተ እርዳታ እዚህ ስለማንደርስ የተለያዩ አበይት ጉዳዮችን አሁንም ዓለምን እየዞርን ጭምር ወደ እናንተ ለማድረስ ከስፖርቱ አንጻር ስፖርትን ከመዝናኛ ያጣመረ show እንደመሆኑ መጠን የተለያዩ ትልልቅ ክላሲኮችን ጭምር ለማየት አቅደን እንንቀሳቀሳለን፣ እናደርገዋለን። የተለመደ ነው። ይህ አንደኛው የትሪቡን ስፖርት መለያ ቀለም እንደሆነ ይታወቃል። ይቀጥል ለማለት ነው። ነገ ምን ትጠብቃላችሁ? ምሽት 5 ሰዓት ከሩብ ላይ በኢትዮጵያን ሰዓት አቆጣጠር ከሀገር ቤት፣ እዚህ ደግሞ 2 ሰዓት ከሩብ ላይ ጨዋታ ይከናወናል። በዚህ ሰዓት ነገ፣ ዛሬ ዋዜማው ላይ ነን። Wednesday night ነው ጨዋታው የሚከናወነው በ14ተኛው ሳምንት መርሃ ግብር። ሩበን አሞሪም ከማይክ አርቴታ tactically በጦርነት በጣም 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 ሀያል ትንቅንቅ የሚያከናውኑበት ነው። Battle አለ፣ ታሪክ አለ፣ tradition አለ፣ character አለ፣ አዳዲስ የጨዋታ style ለመተግበር እቅድ አለ፣ ተስፋ አለ። ዳግም ወድቆ ለመነሳት ዩናይትድ ቤት ከአዲሱ አሰልጣኝ ጋር ተስፋ አለ። ይህ አሰልጣኝ እባካችሁ ለዩናይትድ ምንም አልሰራውም፣ አልወደድኩትም፣ ስሜን እየጠራችሁ አትዘምሩ፣ እሷን አልፈልጋትም እስከ ማለት ደርሷል። በቅርቡ በሰጠው press conference ከ4-0 ተደናቂ የቶፊሶች ድሉ ማግስት ማለት ነው ከ Theatre of Dreams። የዩናይትድ Road ን ግን በጣም ወዷታል። በተቃራኒው ደግሞ በተለይ የማንቸስተር ዩናይትድን የ Red Devils ን DNA ከሚገነቡ በጣም ትልልቅ chant ኦች መካከል አንደኛው ነው። የኦልድ ትራፎርድ Way ማለት ነው። Take me home to Old Trafford United Road። ማንቸስተር ዩናይትድ በተለይ ገናና ዳግም ወድቆ ለመነሳት በሚያደርገው ጥረት ይሄ ሙዚቃ ከደጋፊዎቹ ጋር በጣም association ፈጥሯል። ከሰሜን ለንደንም North London forever, whatever the weather፣ አየሩ ምንም ቢሆንም ጎዳናውም የኛ ነው። ከአርሰናል ወድቆ መነሳት ከአርሰናል ውጣ ውረድ ጋር በታማኝነት የዘለቁ የ Gunning for Greatness አቀንቃኞች የመድፉ ወዳጆች ሁላ ከሰሜን ለንደን ከፍ አድርገው የሚያሰሙት ነው። North London ቀይ ናት። የለንደን pride ላይ ጥያቄና ጭቅጭቅ አለ። በነገራችን ላይ ከቼልሲ ጋር ከቁጥር ከዋንጫዎች አንጻር ግን ሰሜን ለንደን ምንም ጥርጥር የለውም የመድፉ መናኸሪያ ነው። ይሄ ክለብ በታሪክ የደመቁ ኮከቦች ያሉት፣ በጣም የማይዘነጋ ድል ያስመዘገበ፣ እስካሁን ድረስ በታላቋ ብሪታንያም በዓለም እግር ኳስም ያልተደገመ፣ በተለይ በ high football በ high competitive ከፍ ባለ level ባለው football ደረጃ ሙሉ የአንድ ዓመት ሳይሸነፍ የዘለቀ፣ ያንንም ለ49 ጨዋታ ያስቀጠለው ክለብ አርሰናልና አርሰናል ብቻ ነው። ከወርቃማ ዋንጫ ጋር ይታወሳል። ያ የቀደመ ተቀናቃኝነት በውጣ ውረድ ባለፉት 20 ዓመታት ቢዘልቅም አርሰናል ከመድፉ ወዳጆች ጋር በተለይ ከ20 ዓመታት በኋላ የፕሪሚየር ሊግን ዋንጫ አጥብቆ የሚያልምበት ወቅት ላይ ደርሰናል። ይሳካለታል የምናየው ጉዳይ ነው በጊዜ ሂደት። በተለይ በነገው ጨዋታ ላይ በ14ተኛ ሳምንት መርሃ ግብር ከሁለቱ ክለቦች በርካታ ሀሳቦች እየወጡ ይገኛሉ። ከግምታዊ አሰላለፍ በጨዋታው ምን ይጠበቃል? December ገብቷል። ቀጣዮቹ ወሮች በጣም በጣም ፈታኝ ሊሆኑ ይችላሉ። በአርሰናልም በማንቸስተር ዩናይትድም adventure ላይ ከመርሃ ግብሮች አንጻር የ festive period መርሃ ግብሮች፣ የ Boxing Day መርሃ ግብሮች፣ ባለፉት ተከታታይ ጨዋታዎች ላይ የነበራቸውን የ back to back ድሎች ስንመለከት ያለፉት ሶስት ጨዋታዎችን ብቻ ካየን አርሰናል 13 ጎሎች አስቆጥሯል። ኖቲንግሃም ላይ 3፣ በቻምፒየንስ ሊግ ሊዝበን ላይ አምስት፣ እንደገና መዶሻው ላይ አምስት አስቆጥሯል። በጣም ተደናቂ የመከላከል አቅም የገነባ የ set piece king እንደ super ኦዳ ማርቲን ኦዴጋርድ አይነት ተጫዋቾችን ሲያገኝ ደግሞ የበለጠ የጨዋታ ቀለም ቅኝቱ የሚዘወርለት ክለብ ሆኗል። ሞዛርቱን the Norwegian Messi ይሉታል የመድፍ ወዳጆች፣ የዓለም እግር ኳስ ታላላቅ የስፖርት ባለሙያዎችም። ግራ እግሩ የሚናገር በጣም ተደናቂ superstar ነው። በነገራችን ላይ ክቡራትና ክቡራን ውድ ተመልካቾቻችን ኤፍሬም የማነ Official ላይ ትገኛላችሁ። በዩቲዩብ ቻናላችን ከ Super Wednesday night ከሮብ ምሽት ነገ ከሚጠበቀው የአርሰናል እና ማንቸስተር ዩናይትድ ፍጥጫ በፊት በ14ተኛው ሳምንት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ ዋዜማ ላይ ነው የምንገኘው። በተለይ ከነገው ጨዋታ ዋዜማ ነገ ቅድም እንደጠቀስኩላችሁ በጣም ቀውጢ ነው። በዚህ ሰዓት ኤምሬትስ አካባቢ ትሪቡንም ከስቴዲየሙ ይታደማል። ዩናይትድን አርሰናልን አይተናናቅም ነበረ። ይህ ለጋዜጠኝነት ሌላ ወርቃማ career ኣችን ትልቅ ትልቅ ልምድ ነው የሚሆነው። በዚህ አጋጣሚ ወዳጆቻችንን አክሊልን፣ ማይኮን ከልብ ከልብ አመሰግናለሁ። ወደ ኤምሬትስ በተለይ በመምጣት የ season ticket ካላቸው ወዳጆቻችን መካከል ናቸው። ከእነርሱ ጋር በመተባበር አብረን ነው እንግዲህ ነገ በመግባት ጨዋታውን የምንከታተለው።
ከእያንዳንዷ moment ኦች ደግሞ አበይት ጉዳዮችን ነገም ከጨዋታው በፊትም የምናያቸውን የተለዩ ነገሮች ሁላ ወደ እናንተ ለማድረስ ጥረት እናደርጋለን። ዛሬ እንግዲህ በተለይ በጨዋታው ላይ ነገ ምን ይጠበቃል የሚለውን አጠር ያለም ዘገባና ትንተና ለመስጠት ነው በዩቲዩብ ቻናላችን የተገናኘነው። የአርሰን ቬንገርን፣ የአርሰናል የድል ዘመን ማስታወሻ ወርቃማው ሰው፣ የአርሰናል የውጤት የድል የጡት አባት፣ ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ ቬንገርን ሐውልት ከአርሰናል ሙዚየም ከማስታወሻቸው ጋር መውጫችን እናደርገዋለን። የዚህ production ትከታተላላችሁ። የአርሰናል የዛሬ ከፍታ፣ የአርሰናል የዛሬ ማንነት ዋና መሰረት ከመሆናቸው አንጻር ማለት ነው። በነገው ጨዋታ ምን ትጠብቃላችሁ? ሀሳብ አስተያየት አድርሱን። በነገራችን ላይ ማይክ አርቴታ ከአሞሪም የሚኖር የታክቲክ ጦርነት ነው ብያችኋለሁ። በአሰላለፍ ደረጃ ሁለቱም ትልልቅ ክለቦች እንግዲህ ዋና ዋና superstar ኦቻቸውን ይጠቀማሉ። ወሳኙ December ወር ገብቷል። እስከ Boxing Day ድረስ የሚከናወኑ ጨዋታዎች በጉጉት ይጠበቃሉ፣ እስከ December 26 ድረስ። ከዛም በኋላ አዲሱ የፈረንጆች ዓመት 2025 ይገባል። በሻምፒዮንነት ፉክክሩ ሊቨርፑል የማይደፈረው ክለብ ሆኗል። አርሰናል የሲቲ መንሸራተትን ተከትሎ ሌላ ተቀናቃኝ ገጥሞታል። ከሊቨርፑል የሚኖረው ፍጥጫ ይጠበቃል በሻምፒዮንነት ፉክክሩ። እኛም እንዲህ ነበርን ብሏል አርሰን ቬንገር። በዛሬው production ኣችን ላይም አንስቸው ነበረ። በተለይ ከሊቨርፑልና ሲቲ ጨዋታ ጋር በተያያዘ አርኔ ስሎትም share ያደርጉታል። 10 ወር ሙሉ deliver ማድረግ፣ 10 ወር ሙሉ ያለምንም መዘናጋት ከታላቅ ዝግጁነትና የጨዋታ ዓላማና ማሸነፍ ጋር መቀጠል፣ ከፍ ያለውን perfection ማሳየት ነው የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግን ለማሸነፍ የሚያስችለው። የጋርዲዮላ ቡድን ደግሞ ደጋግሞ ይሄንን አድርጎታል። ለዚህ ነው ሊቨርፑል ከታላቁ አሰልጣኝ ክሎፕ ጋር በአንድ የፕሪሚየር ሊግ ዋንጫ ሰውየው የተሸኙት። ጥሩ ቡድን አውርሰው ለስሎት፣ ስሎት ዳግም መሐመድ ሳላህን ጨምሮ የሊቨርፑል የቀዩ ምድር ሳተናዎችን ይዘው እንግዲህ የማይደፈረውን ቡድን ገንብተዋል። የሊቨርፑል አልሸነፍ ባይነት ጉዞ እስከ መቼ ይቀጥላል? ድንገት መንሸራተት አለ። ይህ ፕሪሚየር ሊግ ነው፣ እኛም ያደረግነው ነበረ ባለፉት 2 ዓመታት በማለት ተናግሯል። በተለይ ደግሞ ይህንን ሀሳብ የሰጠው ማይክ አርቴታ ነው። ከጨዋታ እንቅስቃሴ አንጻር፣ ከጨዋታ ዝግጁነት አንጻር፣ ከጨዋታ ዓላማ አንጻር፣ ከ game strategy አንጻር፣ ከሚገጥምህ እያንዳንዱ ተጋጣሚና performance አንጻር እንቅልፍ የማያስተኛው የማይገመተው ሊግ ላይ እንግዲህ ዋንጫዎችን ማሸነፍ እንዲህ በቀላሉ አይቻልም። ለዚህ ነው ጋርዲዮላ መቼ ዕለት ነገ ጠዋት ትሰናበታለህ ሲሉት የአንፊልድ ሮድ ታዳሚያን ስድስት ጣቶችን ያሳየው። የጆዜ ሞሪኒዮ style እንደነበር ይታወሳል። ነገ በቋሚ አሰላለፍ በተለይ ግምታዊ አሰላለፎችን እንንገራችሁና በጨዋታው ማይክ አርቴታ በጥሩ የአሸናፊነት ሞራል ላይ እንገኛለን። ያለፉት ሶስት ጨዋታዎች performance ኦቻችን ድንቅ ናቸው። ይሄ መቀጠል አለበት ወሳኙ የ December ሰዓት ላይ በማለት ተናግሯል። አሞሪምም ከዩናይትድ መልካም ጅማሮ ጋር በተለይ ደግሞ 4-0 ዩናይትድ ሲያሸንፍ የቡድኑ passing accuracy የ3-4-3 style ኡ ጋር ለመዋሃድ የማንቸስተር ዩናይትድ ተጫዋቾች ያላቸው passion፣ ተነሳሽነትና ደስታ፣ እንደ ራሽፎርድ፣ አማድ ዲያሎ፣ come on ራሽ፣ ማርኮስ ራሽፎርድ አይነት ተጫዋቾች ወደ ጎል ማስቆጠሩ ሂደት በደስታ የመጡ መሆናቸው፣ የብሩኖ ፈርናንዴዝ የላቀ ሚናና creativity፣ ካሴሚሮ የመሀል ሜዳው ሚዛን ጠባቂ ሆኗል። በእርግጥ በዚህ ጨዋታ ላይ ለማንቸስተር ዩናይትድ እንደ መጥፎ ዜና የሚቆጠረው ኮቢ ማይኑ እና ሊሳንድሮ ማርቲኔዝ ባገኟቸው ቢጫዎች ምክንያት በኤቨርተኑ ጨዋታ በነገው ጨዋታ ላይ አይሰለፉም፣ በቢጫዎቻቸው ምክንያት ማለት ነው። ይህንን ተከትሎ ማንቸስተር ዩናይትድ ከ depth አንጻር ችግር ሊገጥመው ይችላል። አማራጮች አሉት፣ ሰፊ squad depth አለው። ቴንሃግ ያልተጠቀሙበት በጣም አፈራርሰውት የሄዱትን ቡድን ሩድ mentality፣ ማንቸስተር ዩናይትድ identity፣ በተለይ ማንቸስተር ዩናይትድን ከ tradition አንጻር ቫን ኒስተልሮይ በደንብ ገንብቶ አዲሱ የሌስተር አሰልጣኝ ሆኗል። እሱም በማንቸስተር ዩናይትድ ያለመቆየቱ ትንሽ እንደሚያስከፋው በሰሞኑ ሀሳብ ሰጥቷል። የሌስተር አሰልጣኝ ከሆነ በኋላ በነገራችን ላይ የሩድ የጊዜያዊነት አሰልጣኝነት ሚና ውርስን ይዞ የማንቸስተር ዩናይትድን tradition፣ identity፣ culture እንዲሁም ደግሞ በድል የደመቀ የአሸናፊነት ዘመን ማስታወሻና የክለቡን መጀመሪያ royalty ጠብቆ ለመጓዝ እየሰራ የሚገኘው ሩበን አሞሪም ተወዳጁ ሰው ሆኗል። ፈተናው ግን ከነገ ይጀምራል። ካለፉት ሶስት ጨዋታዎች አንጻር አርሰናል ኢፕስዊች ታውን አይደለም፣ አርሰናል ቡዶ ግሊምት አይደለም፣ አርሰናል ኤቨርተን አይደለም። በጣም የተሰራ፣ ቅርጽ ያለው፣ form ያለው፣ የተቃኘ ቡድን ነው አርሰናል። ይሄን ቡድን ማሸነፍ፣ ይሄን ቡድን ጥሩ ፉክክር ማሳየት፣ ስለ ጨዋታዎች ማሸነፍ፣ ስለ ጨዋታዎች አቻ፣ ስለሚገጥመን የውጤት ፈተናና challenge እኔ አሁን ብዙ አልጨነቅም። Style መጀመሪያ፣ style to play Arsene way፣ በተለይ ደግሞ በሐውልታቸው የምታዩት ጉዳይ ይሆናልና የዩናይትድን አንድ የሆነ character፣ የቡድን mentality፣ የቡድን ቅርጽ ለማስያዝ እየሰራ እንደሚገኝ አሞሪም ይታወቃል። More የምጨነቀው እሱ ላይ ነው፣ እሱንም ማየት measure ማድረግ አለባችሁ በማለት ተናግሯል። የዩናይትድ ደጋፊዎች በተለይ በኦልትራፎርድም በ away match ኦችም ስሙን እየጠሩ የሚዘምሩት ነገር ገና ለክለቡ ምንም አልሰራውም በማለት humble የሆነ አሰልጣኝ መሆኑን ደጋግሞ እያሳየን ይገኛል። ሩበን አሞሪም ተስፋ ያለው ወጣት የዘመናዊ እግር ኳስ ግኝት ነው። ከስፖርቲንግ ሊዝበን የፖርቹጋል እግር ኳስ አብዮቱ ጋር ምን እንደሰራ ዓለም የመሰከረለት ነው። የራሱን ግዢዎች ሲፈጽም፣ በራሱ ስትራቴጂ ሲመጣ ማንቸስተር ዩናይትድን ሊቀይር ይችላል። አለበለዚያም fail ካደረጉት አሰልጣኞች ተርታ ሊመደብም ይችላል። በእግር ኳስ የሚፈጠረው አይታወቅም። ዩናይትድ የዘገየውን ውሳኔ actor ኡ ላይ ከወሰነ በኋላ በተለይ በጣም ከራትክሊፍ አዲስ አስተዳደር ጋር በጣም የሚወቀስበት አንዱ ምክንያት actor ኡን ባለፈው ክረምት አለማሰናባታቸው ነው። ያንን ተከትሎ ቴንሃግ የበለጠ ያዋቀሩት ነገር ግን ምንም ያልሰሩበት ጥሩ ቡድንን ከ Player of the Month አሸናፊ ሆኗል። በነገራችን ላይ የወሩ ኮከብ ሆኗል፣ ይገባዋል። የአትላስ አናብስቱ ተናዳፊ ኮከብ፣ አዲሱ ቀያይ ሰይጣን ናስር ማዝራዊ፣ በጣም ተወዳጅ ታታሪ ኮከብ፣ በጣም በተለያዩ ሚናዎች የሚጫወት፣ የሰጡትን ሚና ለመወጣትና ተግባራዊ ለማድረግ tactically ጠንካራ የአእምሮ ዝግጁነት ያለው ተጫዋች መሆኑን ደጋግሞ እያሳየን ይገኛል። የወሩ የማንቸስተር ዩናይትድ ምርጡ ተጫዋች ሆኗል። ብሩኖ ፈርናንዴዝ ጨምሮ ካሴሚሮ፣ ራሽፎርድ፣ ዜርኬዚ፣ እሁድ bench የነበረው ሆይላንድን ጨምሮ እንደ አማድ ያሉ አይነት ተጫዋቾች የማንቸስተር ዩናይትድ የ creativity ጫናን፣ የጎል እድሎችን የመፍጠር ጫናን share ያደረገው ሌላው superstar ነው። በጣም talent ያለው ኮከብ ነው። ይህን ተጫዋች በተለይ ከአሞሪም 3-4-3 style ጋር፣ ከአሞሪም በጣም pressing ጋር የተቃኘው ለማድረግ ተስፋ ከተጣለባቸው የማንቸስተር ዩናይትድ አዳዲስ ኮከቦች መካከል አንዱ ይሆናል ተብሎ ይጠበቃል። ዩናይትድ በ process ላይ፣ በሌላ አዲስ የለውጥ transition ላይ ይገኛል። አርሰናል ቅርጽ ያለው፣ የተሰራ፣ ከፍ ያለ የላቀ የራስ መተማመንን የገነባ፣ ባለፉት 4 ዓመታት በነበረ ፕሮጀክት ውስጥ የተቃኘውን ቡድን እንግዲህ እውነተኛ የሻምፒዮንነት ተፎካካሪ ብቻ ሳይሆን ዋንጫ እንደሚገባው ደጋግሞ ጫፍ ደርሶ አሳይቶናል። ግን አላሸነፈም። ጥያቄ ያለበት እሱ ላይ ነው። ጋብርኤል ማጋሊሽ፣ ዊሊያም ሳሊባ፣ በተለይ ደግሞ ዩሊያን ቲምበር፣ ካላፊዮሪ፣ በግብ ጠባቂነት ደግሞ ሬያ ከኋላቸው ሆኖ የዴክላን ራይስ ሚናን እያየነው እንገኛለን። ከፓትሪክ ቪዬራ በኋላ ፓርቴ ይመለሳል ተብሎ ይጠበቃል። በዌስትሃም ጨዋታ ላይ አልነበረም በጉዳት ተብሏል። አርቴታ አንደኛው ታክቲኩ ነው። ከ international football ተጫዋቾችን ከሚጠቀምበት ስትራቴጂ አንጻር በጣም የሚደነቅ አሰልጣኝ ነው። Association በጣም ከተጫዋቾቹ ጋር የፈጠረ፣ የመድፉን ዲኤንኤ የመለሰ ነው። በግዢው ላይ ብዙ አልተሳተፈም። አርሰናል depth ኡ ላይ ጥያቄ ያለበት አሁንም። የኦዴጋርድ መመለስ ግን የዚህ ተጫዋች creativity ን ተከትሎ አርሰናል የ set piece king ነው። ቡካዮ ሳካ የቆመ ኳስ ከመታ፣ ማጋሊሽ ፔናልቲ ላይ ካለ አርሰናል ማዕዘን ምቶቹ ሁላ ወደ ሪጎሬ ፔናልቲ እየተቀየሩ ነው። ይህ አንደኛው አስፈሪ አቅሙ ሆኗል። የ set piece king ሆኗል። በዌስትሃሙ ጨዋታም ያንን አሳይቶናል። ከጨዋታው ፍጻሜ በኋላ ከአንድ ጋዜጠኛ ምንድን ነው quality ያችሁ ግን የ set piece king ላይ ሲባል ብነግር ብነግር ስለማይገባ ተወ ብሎታል ማይክ አርቴታ። እውነቱን ነው። ሩበን አሞሪምም በማንቸስተር ዩናይትድ ካሰላለፍ፣ ከጨዋታ style፣ ከቡድኑ ውጤታማነት ጋር ሲጠየቅ ሁሉን ነገር ለእናንተ የመናገር ግዴታ የለብንም እስከ ማለት ደርሷል። በራሱ በጣም የሚተማመን ወጣት፣ humble፣ challenge ኦቹን ለመቋቋም ዝግጁ፣ በጣም ጥሩ communicator፣ ከሚዲያው ጋር ያለውን management ጥሩ ያደረገ፣ የተጫዋቾቹ man management በፈርጊ style የቃኘ፣ የዩናይትድ legend ኦችን ለማስጠጋት እየሰራ የሚገኝ ኮከብ ሆኗል። ከሰር አሌክስ ፈርጉሰን እስከነ ሮይ ኪን በተለይ ማንቸስተር ዩናይትድ character፣ identity፣ loyalty፣ ታሪኩን ባህሉን ተከትሎ ለመገንባት በጣም ያለመው አሰልጣኝ ነው። እንደ ታሪኩ ውሎ ማደር የተሳነው ገናና ነው ይለዋለሁ። ባለፉት 12 ዓመታት ከሀያሉ ሰው ሰር አሌክስ ፈርጉሰን ጡረታ በኋላ ሁሉ ነገር የፈራረሰበት ክለብ መስሎ ነበረ። በተለይ ባለፉት 3 ዓመታት፣ የአምናና የዘንድሮውን ተውት፣ ቅርጽ ያልነበረው ቡድን ነበረ። ይህንን አሞሪም እና ቫን ኒስተልሮይ ባለፉት 70 ጨዋታዎች ላይ ዩናይትድ እንዳይሸነፍ አድርገዋል።
ሰውየው ስንብት በኋላ፣ ከማይጠቅሙት ሰው፣ ማንቸስተር ዩናይትድን ውጤቱንና ቁልቁለቱን ካሳዩት ሰው ስንብት በኋላ እሳቸው 17.5 ሚሊዮን ዩሮ ካሳ ይዘው ወደ Dutch football ተመልሰዋል። ዩናይትድን አክስረው በማንቸስተር ዩናይትድ የሚገኙ ተጫዋቾች የተለየ potential፣ passion፣ አቅም እንዳላቸው ያለፉ ሰባት ጨዋታዎች ምስክር ናቸው። 21 ጎሎች አስቆጥሯል። አሞሪም ብቻውን 8 ጎሎች አስቆጥሯል። ቫንዘማን 13 ጎሎች አስቆጥሯል። ዩናይትድ ሰውየውን ካሰናበተ በኋላ አልተሸነፈም። አርሰናል ያለበት form ይታወቃል። የማንቸስተር ሲቲ መንሸራተትን ተከትሎ ሊቨርፑልን አሳዶ ለመያዝ ዋናው ተገማች super ማይክ አርቴታና የመድፉ ከዋክብቶች ናቸው። ኦዴጋርድ፣ ቡካዮ ሳካ፣ ማርቲኔሊ፣ ካይ ሃቨርትስ፣ ዴክላን ራይስ፣ ማጋሊሽ፣ ሳሊባ የመሳሰሉ superstar ኦች ግብ ጠባቂው ራያን ጨምሮ የአርሰናል የውጤት መሰረቶች ናቸው። ኦናና በማንቸስተር ዩናይትድ አቅም ያለው ግብ ጠባቂ መሆኑን በተጋለጠው ቡድን ውስጥ ደጋግሞ አሳይቶናል። በቀውስ ሰዓትም ዴሂያ ያደርገው እንደነበረው ቡድኑ form ሲይዝ ደግሞ ከዩናይትድ የጨዋታ አዲስ style ጋር በእግሩ ስር ቶሎ ኳስ የማያቆየው፣ ፈጥኖ ለ build up የሚጀምረው ሌላው የማንቸስተር ዩናይትድ መከታ ሆኗል። ነገ የ set piece king ኡ አርሰናል በተለይ በማዕዘን ምት tactically አሞሪም የአርሰናልን አደገኝነትን ለመከላከል ምን አይነት ስትራቴጂ ይዞ ሊገባ ይችላል? አርሰናልስ በሜዳው የሚያገኘውን ጨዋታ በማሸነፍ የበለጠ በሻምፒዮንነት ፉክክሩ በወሳኙ December ወር ላይ ምን ሊያሳየን ይችላል? የሚጠበቀው ነው። በነገራችን ላይ በ FA Cup ሶስተኛ ዙርም ሁለቱ golden oldies እርስ በርስ ተገናኝተዋል፣ አዲስ በወጣው መረጃ መሰረት ማለት ነው። ስለዚህ የማንቸስተር ዩናይትድ አርሰናል የጨዋታ ወግ ከፕሪሚየር ሊግ ባሻገርም በ FA Cup ይቀጥላል ማለት ነው። ዩናይትድ እንደዚሁም አርሰናል፣ በተለይ አርሰናል ከነገው የማንቸስተር ዩናይትድ ጨዋታ በኋላ በዚህ December ወር ተከታታይ ስምንት ጨዋታዎቹ ከፉልሃም፣ ከቻምፒየንስ ሊግ ከሞናኮ፣ ኤቨርተን፣ እንደገና በ EFL ከፓላስ፣ እንደገና ከፓላስ away ይጫወታል በፕሪሚየር ሊግ፣ ከኢፕስዊች ታውን away ይጫወታል በፕሪሚየር ሊግ፣ ከብሬንትፎርድ away ይጫወታል በፕሪሚየር ሊግ፣ እንደዚሁም ከብራይተን away ይጫወታል በፕሪሚየር ሊግ። ከነዚህ ጨዋታዎች መካከል አንዱ ብቻ ነው ቻምፒየንስ ሊግ ከሞናኮ። ከዛ ውጪ አንድ የካራባኦ ካፕ EFL ጨዋታ አለው ከፓላስ ሜዳው ላይ የሚጫወተው። ፉልሃም፣ ሞናኮ፣ ኤቨርተን፣ ፓላስ፣ ኢፕስዊች፣ ብሬንትፎርድ እና ብራይተን ጥሩ መርሃ ግብሮች ይመስላሉ አይደለም? ከነገው የማንቸስተር ዩናይትድ ጨዋታ 90 ደቂቃ 3 ነጥብ ማሳካት ከቻለ አርሰናል ተከታታዮቹ ጨዋታዎች የበለጠ ወደ ላይ ሊያስፈነጥረው የሚችል ነው። ማንቸስተር ዩናይትድ በአንጻሩ በመርሃ ግብሩ በጣም የሚጠበቁ ፈተናዎችና challenge ኦች አሉት። በነገራችን ላይ ሩበን አሞሪም እርሱም ተናግሯል። ለዛም ዝግጁ መሆኑን ቡድኑን ጨምሮ ሀሳብ ሰጥቷል። ይህ አሰልጣኝ በነገራችን ላይ ማርኮስ ራሽፎርድ፣ አማድ ዲያሎ፣ ራስሙስ ሆይሉንድ፣ ጆሹዋ ዜርኬዚ፣ ብሩኖ ፈርናንዴዝ፣ አሌሃንድሮ ጋርናቾ እነዚህ ተጫዋቾች ከሩበን አሞሪም ጋር፣ ራሽፎርድ ሶስት ጎሎች አስቆጥሯል። ዲያሎ ሶስት assist ኦች አሉት አሞሪም ከመጣ ነው። ሆይላንድ አንድ አስቆጥሯል፣ ሁለት assist አድርጓል። ዜርኬዚ ሁለት አስቆጥሯል። ፈርናንዴዝ ሁለት አስቆጥሯል። ባለፉት ሶስት ጨዋታ ነው። ጋርናቾ አንድ አስቆጥሯል። የት ነበር ይሄ ቡድን? በምን አይነት መንገድ ነው የሚንቀሳቀሰው? የጨዋታ ነፃነት ሲሰጠው ዩናይትድ ቤት ያለ እምቅ አቅም ተስፋ እየተጣለበት ይገኛል። ከአሞሪም style እና man management ጋር፣ ከአሞሪም ፈርጉሰንን የተከተለ leadership የመሪነት ስብዕናና quality ጋር ምን ያህል ተጠናክሮ ይቀጥላል? እውነተኛው ፈተና ለቀያይ ሰይጣናቱ ነገ ምሽት 5 ሰዓት ከሩብ ላይ ከ North London forever gunning for greatness መድፉ መንደር ይጀምራል ማለት ነው። አርሰናል በአንጻሩ በተለይ በሻምፒዮንነት ፉክክሩ በ December ወር ሁልጊዜ በታሪክ የሚገጥመውን ፈተና በጥሩ መንገድ manage ለማድረግ ወርሃ December ከገባ በኋላ ያለፉት ሶስት ጨዋታዎቹ ላይ 13 ጎል ያስቆጠረው፣ በጣም የኦዴጋርድ መምጣትን ተከትሎ የበለጠ የጨዋታ ቅኝት style ኡን በተለመደ የመድፉ መንገድ ያገኘው፣ ቀጥተኛ የማጥቃት አጨዋወት ላይ አደገኛ የሆነው አርሰናል በመጀመሪያው 45 እንዴት አድርጎ ዌስትሃምን እንደገደለው አይተናል። ሊዝበን ላይ እንደዚሁ የቀድሞ የአሞሪም ክለብ ላይ ምን እንደሰራ ታዝበናል። ከዛ ውጭ እንደገና ኖቲንግሃም ላይ ምን እንዳስቆጠረና በተለይ ጨዋታውን የሚቆጣጠርበት መንገድ አስደናቂ ነው። ይሄ ቡድን በሻምፒዮንነት ፉክክር ተቃይቶ ባለፉት 2 ዓመታት ከፍ ያደረገው የራስ መተማመኑን ዘንድሮስ የት ሊያደርሰው ይችላል? አብረን የምንከታተለው ጉዳይ ይሆናል። ክቡራትና ክቡራን ውድ ተመልካቾቻችን፣ ነገ ምሽት 5 ሰዓት ከሩብ ላይ በኢትዮጵያን ሰዓት አቆጣጠር ከኤምሬትስ ጠብቁን። ከጨዋታው ጋር በተያያዘ ከጨዋታው በፊት የሚኖሩ moment ኦችን፣ በየባሩ በሚኖሩን ጉዞዎች ላይ እያንዳንዷን ነገር እየቃኘን አጠቃላይ ከ match day moment ጋር የአርሰናልና ዩናይትድ የሁለቱ golden oldies የጨዋታ ፉክክርና ቅኝትን እንደዚሁም የታሪካዊ ባላንጣነት ሂደትን እንቃኛለን፣ እንዳስሳለን። አብራችሁ እንድትቆዩ በዚህ አጋጣሚ ጥሪያችን እናስተላልፋለን። ኤፍሬም የማነ Official ላይ ሀሳብ አስተያየት አድርሱን። በግምታዊ አሰላለፍ ደረጃ የመጨረሻው ሀሳባችን እናርግና በቀጥታ ወደ አርሰን ቬንገር የአርሰናል ሙዚየም ደጃፍ ላይ የሚገኘው በቅርቡ የተሰራላቸው ሐውልት ጉብኝታችን በዛው እናቀናለን። በነገው በተለይ አርቴታ በ4-3-3 የተለመደ style ኡ ዴቪድ ራያን ከኋላ በማድረግ ግብ ጠባቂውን ዩሊያን ቲምበር፣ ሳሊባ፣ ማጋሊሽ እና ካላፊዮሪን ይጠቀማል ተብሎ ይጠበቃል። ማርቲን ኦዴጋርድ፣ ጆርጊኒዮ እና ዴክላን ራይስ መሀል ሜዳውን ይዛሉ ተብሎ ይጠበቃል። ፓርቴ ሊመለስ ይችላል፣ ጉዳት ላይ እንዳለ እየተነገረ ነው። ቡካዮ ሳካ፣ ካይ ሃቨርትዝ እና ሊያንድሮ ትሮሳድ ከፊት ይሆናሉ ተብሎ ይጠበቃል። ይሄ ግምታዊ አሰላለፍ ነው። በነገራችን ላይ በዌስትሃሙ ጨዋታ የነበረውን best 11 ነው ይሄንን። ከዛ ውጪ በአርሰናል በኩል አሁን ማርቲኔሊ በዌስትሃም ጨዋታ ላይ 90 ደቂቃ bench ላይ ነበረ። ይሄ ተጫዋች ሊያንድሮ ትሮሳድን ተክቶ ወደ ቦታው ይመለሳል ተብሎ ይጠበቃል። በጣም ፕሬስ የሚያደርገው ብራዚላዊ ኮከብ እንደሆነ ይታወሳል። ከዛ ውጪ በማንቸስተር ዩናይትድ probable lineup አንድሬ ኦናና በግብ ጠባቂነት ይሰለፋል። ከዛም በ3-4-3 እንግዲህ አዲሱ የጨዋታ ሂደት style ምናልባትም የሊሳንድሮ ማርቲኔዝ አለመኖርን ተከትሎ ሉክ ሾ ቦታውን ይዛል ተብሎ ይጠበቃል። ማቲያስ ዴሊት እና ማዝራዊ ይሆናሉ። የአርጀንቲና የተከላካይ አጭሩ ተከላካይ ማርቲኔዝ በጣም warrior ነው። ቢጫዎች ዋጋ ሊያስከፍሉ ይችላሉ። ከኮቢ ማይኖ ጋር የተመለከቱት ሁለቱ ተጫዋቾች ያለመኖራቸው ለማንቸስተር ዩናይትድ የ depth የአማራጭ ችግር ሊፈጥርበት ይችላል ተብሎ ይጠበቃል። ለማንኛውም ሉክ ሾው፣ ዴሊት እና ማዝራዊ በ back four ይሆናሉ። በመሀል ሜዳ ላይ በ3-4-3 style ኡ ማለት ነው። ዲያጎ ዳሎት ግራውን ይዛል። ዩጋርቴ እና ካዜሚሮ መሀል ሜዳውን ይዛሉ። ሁለቱ ነጣቂ አማካዮች የአርሰናልን የተብላላ የጨዋታ ቅኝትና የኳስ ቁጥጥር creativity ለማቆም ነገ ከፍ ያለ work rate ያስፈልጋቸዋል ተብሎ ይጠበቃል። አማድ ዲያሎ የማንቸስተር ዩናይትድ creativity አንደኛው መነሻ ይሆናል። ብሩኖን የሚያግዘው በቀኝ መስመር ይገባል። ከፊት ብሩኖና ማርኮስ ራሽፎርድ ሆነው ጆሹዋ ዜርኬዚን ያስቀድማል ተብሎ ይጠበቃል። በተለይ ይህ አሰላለፍም በኤቨርተኑ ጨዋታ ሙሉ ለሙሉ የነበረ ነበረ። ከኮቢ ማይኖና ሊያንድሮ ማርቲኔዝ ቢጫ ጋር በተያያዘ ሁለቱ ባለመኖራቸው ነው እንጂ በእነሱ ቦታ ሉክ ሾው እና እንግዲህ ዩጋርቴ ይተካሉ እንጂ ሌሎቹ ተጫዋቾች ሙሉ ለሙሉ በኤቨርተን ጨዋታ ላይ አራት ያገባው ቡድን ላይ ነበሩ። እንደገና ለማስታወስ ኤሪክ ቴንሃግ በፕሪሚየር ሊግ 85 ጨዋታዎች 4-0 ሳያሸንፉ ነው የተሰናበቱት። አንድ ጨዋታ እንኳን 4-0 አላሸነፉም። ባለፉት ሁለት ጨዋታዎች በፕሪሚየር ሊግ ሩበን አሞሪም ከ style ጋር አራት ጎል የሚያስቆጥረውን ቡድን አይተናል። በነፃነት ቢያንስ ለመጫወት ጥረት የሚያደርገው፣ የራስ መተማመኑን ለመገንባት ከጫናዎቹ ጋር መንገዱን የጀመረው ማንቸስተር ዩናይትድን የላቀ የጨዋታ ፍላጎት ያለው የዩናይትድ ታጋይ ተጫዋቾችን ዳግም እየተከታተልን እንገኛለን። በፈዘዘው ክለብ ውስጥ ያንን የፈዘዘውን tempo ነው ለማንቃት ጥረት እያደረገ የሚገኘው ሩበን አሞሪም ተስፋ ከተጣለባቸው አዳዲሶቹ የዩናይትድ አሰልጣኞች መካከል ከነ coaching staff ኡ ብዙ ይጠበቅበታል። ከጫናዎቹ ጋር መንገዱን ጀምሯል። እሱም ከ style አንጻር ደጋግሞ እየተናገረ ይገኛል። ነገ ምሽት 5 ሰዓት ከሩብ ላይ መድፉ መንደር Gunning for Greatness፣ አርሰናል ወይስ ማንቸስተር ዩናይትድ፣ መድፈኞቹ ወይስ Red Devils ቀያይ ሰይጣናቱ፣ ማን አሸናፊነቱን ይወስዳል? ዓለም የሚጠብቀው ጨዋታ በጉጉት ይከናወናል። ከዚህ ከኤምሬትስ ትሪቡን ከጨዋታው በኋላ ተመልሰንም እንገናኛለን። አጠቃላይ የጨዋታውን ድባብና moment ከመድፉ DNA ከ North London Forever እየቃኘን ወደ እናንተ እናደርሳለን። ኤፍሬም የማነ ነኝ ከሰሜን ለንደን ለንደን እገኛለሁ ከአርሰናል ሜዳ ኤምሬትስ። ነገ እንገናኝ ምሽት 5 ሰዓት ከሩብ ላይ። በያላችሁበት ሰላም፣ ጤና፣ ፍቅር እመኛለሁ። ትሪቡን ስፖርትን ለመከታተል ትክክለኛ ቦታ እንዳይረሳ። Like፣ share፣ subscribe ማድረጋችሁ ለብዙዎች ዩቲዩብ ቻናላችን ኤፍሬም የማነ Official ን ተደራሽ ለማድረግ እንድትተባበሩን በዚህ አጋጣሚ ከአክብሮት ጋር ጥሪዬን አስተላልፋለሁ። እንቀጥላለን። እንደዚህ አይነት ማራኪ ዘገባዎች ጨምሮ የጉዞ ማስታወሻዎቻችን፣ production ኦቻችን በ social media platform ኦቻችን ሁሉ ይጫናሉ። አሁን በቀጥታ ወደ አርሰን ቬንገር የአርሰናል ድንበር ተሻጋሪ ተጽዕኖ የዛሬ ማንነት ዋናው መሰረት የፕሮፌሰሩ ሐውልት ማስታወሻን እየጎበኘን production ኣችንን በዛው እናጠናቀቃለን። በቀጥታ ወደ ቬንገር መድፉ መንደር አርሰናል ሙዚየም እንገኛለን። ይህ ኤምሬትስ ነው። የ Gunning for Greatness መናኸሪያ ከ North London Forever ከፊት ለፊቴ ፈረንሳይ መልካም እግር ኳስ ፍልስፍና አቀንቃኝ አርሰን ቬንገር፣ የአርሰናል ድንበር ተሻጋሪ ተወዳጅነትና ተጽዕኖ mastermind ኡ፣ ዋናው የውጤት አባት፣ ዋናው የውጤት የጡት የድል አባት ፈረንሳዩ አሰልጣኝ አርሰን ቬንገር በቅርቡ ከቆመላቸው በጣም የዘገየው መታሰቢያ ሐውልታቸው ጋር የመጨረሻውን 21 ዓመታት የተሻገረውን የአርሰናል ወርቃማውን ዋንጫ ይዘው ይገኛሉ። ቬንገር ከኤምሬትስ ደጃፍ፣ ከአርሰናል ሙዚየም አካባቢ በዓለም እግር ኳስ እጅግ ተወዳጁ ሰው፣ "Embarrassing our community" ይላል። "Raising the bar, changing the game, playing the Arsene way." አርሰን ቬንገር በዓለም እግር ኳስ በመድፉ መንደር በ Gunning for Greatness ከሰሜን ለንደን ለአርሰናል ዓለም አቀፍ ተወዳጅነት መሰረቱን የጣሉት ሰው ከፕሪምየር ሊግ ዋንጫዎቻቸው ጋር ይታወቃሉ። ሶስት የፕሪምየር ሊግ ዋንጫን ያሸነፉ፣ አርሰናልን ለከፍታ የድል ዘመን ማስታወሻ ያበቁ፣ ዛሬም ድረስ ብቸኛው በእንግሊዝ እግር ኳስ ከፍ ያለ ተጽዕኖ ከፈጠሩ ከዩናይትድ ኪንግደም ውጭ ተወላጅ ከሆኑ ትልልቅ አሰልጣኞች መካከል አንደኛው ናቸው። በነ ቢል ሻንክሊ፣ ቦብ ፔስሊ፣ ሰር አሌክስ ፈርጉሰን፣ ሰር ማት በስቢ ደረጃ የሚጠቀሱ የተከበረ ስምና ዝናን ያተረፉ፣ የአርሰናል የዛሬ ተወዳጅነት፣ የአርሰናል የዛሬ ቀለም፣ የአርሰናል የዛሬ ከፍታ፣ የአርሰናል የዛሬ ዳግም ወድቆ የመነሳትም ሚስጥር የሆኑ፣ ከ20 ዓመታት በላይ በመድፉ መንደር የቆዩ፣ ከጠባቧ ሃይቡሪ ወደ ግዙፉ ኤምሬትስ ስቴዲየም ሲያቀኑ ኢኮኖሚስቱ ከሀሳባቸው ጋር አርሰናልን ከዕዳ ያወጡ፣ ሀብታም ያደረጉ፣ ተወዳጅ ያደረጉ፣ Trust the process ማይክ አርቴታ ባለፉት 4 ዓመታት በደረጀው የአርሰናል የመድፉ ዲኤንኤ ፕሮጀክት እንደ lesson የሚታዩ ናቸው። አርሰን ቬንገር ከፕሪሚየር ሊግ ዋንጫቸው ጋር ይገኛሉ። እዚህ የመጨረሻው የ Invincibles golden trophy ነው። በነገራችን ላይ 2004 2005 የነበረው ያ የማይሸነፈው ቡድን፣ በርካታ ቱሪስቶች ፎቶ ይነሳሉ። በነገራችን ላይ እዚህ ጋር ነገ ምሽት 5 ሰዓት ከሩብ አርሰናል ከዩናይትድ ከፍ ያለውን በጣም ተናፋቂውን ጨዋታ ሲያከናውን ቬንገር በተለይ ከአርሰናል ጋር፣ ሰር አሌክስ ፈርጉሰን ከዩናይትድ ጋር ለዛሬ የሁለቱ የዓለማችን ዝነኛ ሀያል ክለቦች መሰረቱን የጣሉ ናቸው። Mind game፣ የፕሪሚየር ሊግ football ፉክክር፣ ኮከቦችን በማውጣት የአይነት ቴሪ ዳንኤል ኦንሪ በመድፉ ደጋፊዎች ልብ ውስጥ እንደተቀመጠ የቀረው ወርቃማ ቡድን ይህንን ወርቃማ ዋንጫ ሲያሸንፍ ዋናው ደግሞ የኦርኬስትራው መሪ የነበሩት አርሰን ቬንገር ናቸው። እኒህ ሰው በአርሰናል ሁልጊዜም ይዘክራሉ፣ ይከበራሉ፣ ስማቸው ይጠራል። ከ North London forever ለፕሪሚየር ሊግ ውበት ናቸው። ሁልጊዜም ሰር አሌክስ ፈርጉሰን በየትኛውም ዘመን ሊደገም የማይችል ትልቁን ስኬት አስመዝግቧል ይላሉ። በተለይ አንድ ዓመት ሙሉ ሳይሸነፍ የዘለቀው ያ የቲየሪ ዳንኤል ኦንሪ ቪዬራ የነበሩበት Invincibles የማይሸነፈው ቡድን በሌላ ገናና ወርቃማ ቡድን ወይም dream team እስካሁን የተደገመ አይደለም። ፈርጉሰን እሱን ያምናሉ። ለ49 ጨዋታ የዘለቀው ውጤትም 49 ላይ ሲቆም Battle at Old Trafford፣ በተለይ በኦልድ ትራፎርድ በነበረ battle ማንቸስተር ዩናይትድ ነው ያንን የማይሸነፍ ቡድን ከ49 ጨዋታ በኋላ የገረሰሰው። ያ ታሪክ ሁልጊዜ በአርሰናልና ዩናይትድ ተቀናቃኝነት ላይ ታላቅ መሰረት የጣለ ነው። እልፍ ኮከቦችን አፍርተዋል። ድንቅ ግብ ጠባቂዎች፣ ምርጥ ተከላካዮች፣ ጦረኛ መሪዎች፣ አማካዮች፣ አስደናቂ ጎል አስቆጣሪዎች፣ mastermind ኦች፣ superstar ኦች፣ የፕሪሚየር ሊግ ውበት የሆኑ ኮከቦችን ያፈሩ ናቸው። አርሰን ቬንገር በኦልትራፎርድ ደጃፍ ሰር አሌክስ ፈርጉሰን እንዳሉት ሁሉ ቢዘገይም ቬንገርም በተጠናቀቀ የውድድር ዓመት ባለፈው እዚህ ከኤምሬትስ ደጃፍ የመድፉ የውጤት የድል አባት መሰረት ዋናው ኮከብ ተዋናይ አርሰን ቬንገር በክብር ሐውልታቸው ቆሟል። ከማይዘነጋው የፕሪሚየር ሊግ ወርቃማ ዋንጫቸው ጋር ፈረንሳይ የመልካም እግር ኳስ ፍልስፍና አቀንቃኝ ፕሮፌሰሩ አርሰን ቬንገር። ኤፍሬም የማነ ነኝ፣ ከሰሜን ለንደን እገኛለሁ። ከነገው የዩናይትድ እና አርሰናል ጨዋታ ዋዜማ ላይ እንገኛለን። በነገራችን ላይ ነገ በዚህ ሰዓት እዚህ ቀውጢ ነው።
በጣም የሚጠበቅ ጨዋታ ነው። ሩበን አሞሪም ከማይክ አርቴታ በታክቲክ ጦርነቱ ይፋጠጣሉ። ከኤምሬትስ የሚከናወን የ14ተኛ ሳምንት የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ፍጥጫ ነው። ማን አሸናፊነቱን ይወስዳል? አርሰናል ወይስ ዩናይትድ? ከፕሮፌሰሩ ፊት እንገኛለን። በነገራችን ላይ ከነገው ጨዋታ ጋር በተያያዘ ነው ወደ ለንደን የመጣነው። ሀሳብ አስተያየት አድርሱን። በኤፍሬም የማነ Official የዩቲዩብ ቻናላችን ላይ በመግባት like፣ share፣ subscribe በማድረግ ከኛ ጋር ቆዩ። ከነገው ጨዋታ ጋር በተያያዘ በዋዜማው ከዚህ ኤምሬትስ በቀጥታ አበይት ጉዳዮችን የምናደርሳችሁ ይሆናል። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። እንቀጥላለን።